ሸገር ካፌ።
ሸገር ካፌ።
ሸገር ካፌ።
ጤና ይስጥልን አድማጮቻችን፣ በሸገር ካፌ በአብዱ ወንበር እንገኛለን። አብዱ እንዴት ሰነበትክ?
እንደምን ሰነበትሽ መዓዛ፣ እንደምን ሰነበታችሁ አድማጮቻችን።
የኢትዮጵያ ሰብአዊ መብት ኮሚሽን በተለያዩ ሪፖርቶቹ፣ መግለጫዎቹ እንደሚያመለክተው ዜጎች ከሕግ አግባብ ውጪ በሆነ መንገድ እስርና መንገላታት እንደሚደርስባቸው፣ የተራዘመ ቅድመ ክስ እስራት መኖሩን፣ በጸጥታ አካላት መጠን ያለፈ የኃይል አጠቃቀም እንደሚከሰት፣ ሕግን የማስከበር እርምጃ ሕግን የተከተለ አለመሆንን ያመለክታሉ። ስለዚህ የሕዝብን ሰላምና ደህንነት የመጠበቅ ተግባር ሕግን የተከተለ በሕግ አግባብ አለመሆን ከምን ይመነጫል? በተለያዩ የለውጥ ወቅቶች የሚነሳው የሕግ የበላይነት ጽንሰ ሀሳብ ትርጓሜ በስርዓት ውስጥ መሰረት ያልያዘው ያልጸናው ለምንድን ነው? ሰላም በደፈረሰበት ወቅት ሕግ ማስከበር ከሕግ በላይ መሆንን ለምን ያስከትላል? አሁንስ ይሄ ችግር ለምን እየተባባሰ መጣ? ዛሬ በዚህ ጉዳይ ላይ ነው እንግዲህ ማብራሪያ የምትሰጠው አብዱ።
እንነጋገራለን።
የትኛው ነው የምትጀምረው?
አንድ ጉዳይ ሁለት የሚምታቱ ነገሮች አሉ። ከዚህ በፊትም ደጋግመን ስንለው ነበር። የህግ የበላይነት እና ህግ ማስከበር የተለያዩ ነገሮች ናቸው። የህግ የበላይነት ከዲሞክራሲ ጋር የተያያዘ ነው፣ rule of law የሚባለው ነገር እና ህግ ማስከበር ግን በማንኛውም ሀገር ያወጣሽውን ህግ ክፉም ይሁን ጥሩ እሱን የማስከበር ጉዳይ አለ። ኢትዮጵያ ውስጥ አሁን ስለምናወራው የህግ የበላይነት ጉዳይ ቢጠሩት ይሰማል ወይ አለ ወይ የሚለው ነገር ከለውጡ አጀማመርና ሂደት ጋር መያያዝ ያለበት ጉዳይ ነው። እና ምንድነው አንድ ዘፈን አለ የማህሙድ፣ ወይ ፍቅር እያለ ሰው ያወራል ግን ማንም አላየው ቆሞ በአካል እንደሚለው፣ ወይ በቃ ወይ ፍትህ እንደዛ ማለት ይቻላል። የኢትዮጵያ ህገ መንግስት እንዲሁ ወደ ኋላ ተመልሼ የታሪክ ነገር እናውራ ካልሽ የኢትዮጵያ ህገ መንግስት በመግቢያውና በአንድ አንቀጹ ላይ ስለ ህግ የበላይነት ያወራል። በህግ የበላይነት የሰፈነበት ለማለት ምናምን ይላል እና እንደዚሁም አንድ አንቀጽ ላይ ክልሎችን ስልጣን ሲደነግግ ክልሎች የህግ የበላይነት የሰፈነበት ምናምን ምናምን የሚል ነገር አለው። ከዛም በላይ ደግሞ ቁም ነገር ያለው በአንቀጽ 19 ላይ የህገ መንግስቱ የበላይነት በሚደነግገው ላይ ስለ ህግ የበላይነት የሚመስል የህግ የበላይነት ድንጋጌ ሊባል የሚችል ነገር አትቷል። እነዚህ ግን ሌላ ሁልጊዜ እንደምንነጋገረው መሰረት ያላቸው፣ ስር የሰደዱ፣ structure ኡ ያላቸው፣ mechanism ኡ ያላቸው ነገሮች አይደሉምና በጣም አስቸጋሪ ናቸው። ኢትዮጵያ ህግ literature ውስጥ የህግ የበላይነት የሚባል ነገር የገባው ግን ዛሬ በ87 ዓመተ ምህረት በጸደቀው ህገ መንግስት አይደለም። የ1923 ዓመተ ምህረት ህገ መንግስት ከ Federal Act ኡ ጋራ፣ Federal Act ከሚባለው ኤርትራን በፌዴሬሽን በኢትዮጵያ ጋር እንዲያቀላቅል በተደረገው የተባበሩት መንግስታት ድርጅት በወሰነው resolution ጋራ የኢትዮጵያ የበላይ ህግ በነበረበት ጊዜ ብዙ ለውጦች ታሪክ ሊያጠናቸው የሚገባ የእኛም የህግ ተማሪዎች በቆፍረው ምን ሊያጠኑት የሚገባ ብዙ ነገሮች አሉ። ከእነዚህ መካከል አንዱ የኤርትራ ህገ መንግስት ነው። የኤርትራ ህገ መንግስት የሚገርም ነበረ። የሚገርም ነው። የተባበሩት መንግስታት ድርጅት ስፖንሰር ያደረገው፣ በዛም ምክንያት የተባበሩት መንግስታት ድርጅት ብዙ ነገር ሊሰራ ይችላል። የተባበሩት መንግስታት ድርጅት ብዙ ቁም ነገሮች ሊሰራ ይችላል። ማለት ግን ያው ጌቶቹ የፈቀዱለትን ያህል ነው የሚሰራው እና በዚህ ህገ መንግስት ውስጥ የመጀመሪያው የህግ የበላይነት ድንጋጌ ነበር በዚህ ላይ እና የሚደንቅ አይነት እንትን ነበረው የህግ የበላይነቱ ድንጋጌው። ላሳይሽ ብዬ ነው።
እንግዲህ ከኢትዮጵያ ህገ መንግስት ጋር ዘይትና ውሃ ሆነ የሚባለውም
በጣም ትልቁ ችግራችን እንደዛ ነው። እና ሁለት ማያያዙ ነገሮች እንደዛ ሆነው 1923 ህገ መንግስትና የ Federal Act ኡ እና በዚህ ህገ መንግስት መሰረት ምዕራፍ 3 የኤርትራ ህገ መንግስት የኤርትራ ብቻ ላይ ተፈጻሚ የሚሆነው Democratic Government in Eritrea የሚል አለው። አንድ chapter ነው፣ chapter 3 ነው። የዲሞክራሲያዊ አስተዳደርን መርህ ያቋቁማል። በኤርትራ constitution በዲሞክራሲያዊ መስተዳድር ላይ የተመሰረተ ነው ይላል። ስለ human right ሰብአዊ መብቶች የሚጠበቁበትን ነገር ይናገራል። ከዛ በኋላ የመንግስት የስልጣን አካላት በህዝብ የተቋቋሙ ናቸው፣ የሚሰሩትም ለህዝብ ጥቅም ነው ይላል። Organs of government are provided for by the people and shall act in the interest of the people። ዛሬ እኛ ሀገር ትናንትና በዲሞክራቲክ ሪፐብሊክ አቋቁመናል ባለው ደርግም ሆነ በኢህአዴግ ዘመን ያልነበረ all organs of the government are provided for by the people. They are chosen by means of periodic free and fair election, directly, indirectly. The organs of government shall act in the interest of the people ይልና ከዛ rule of law ላይ ሲመጣ የመንግስት የስልጣን አካላትና ባለስልጣኖቻቸው፣ rule of law ላይ የመንግስት የስልጣን አካላትና ባለስልጣኖቻቸው በዚህ ህገ መንግስትና በሱ መሰረት እሱን ለማስፈጸም በሚወጡ ህጎችና ደንቦች ከተሰጣቸው ስልጣን በስተቀረ ስንዝር አይንቀሳቀሱም ይላል። Rule of law መሄድ። The organs of government and public officials shall have no further power than those conferred on them by the Constitution and by the laws and regulations which give effect thereto. Neither a group of people nor an individual shall arbitrarily assume the exercise of any political power or of administrative functions. Public officials shall perform their duties in strict conformity with the law and solely in the public interest. Public officials shall be personally answerable for any unlawful acts or abuses they may commit. እና በተደረጉ ነው።
የተመረጡትም በህዝብ ነው፣ የሚያገለግሉት ህዝብን ነው።
ጥያቄ የሚመጡ ነው። ሳይጠየቁ መቅረት የሚባል ነገር የለም። ምን የለም ነው ከነ ትርጉሙና ምን ማለት እንደሆኑ ፎቶግራፉን እንኳን ያሳየን ያን ጊዜ ብቻ ነው። ከዛ በኋላ እንደዚህ አይነት ነገር የሚባል የለም። የሚገርምሽ ግን የተባበሩት መንግስታት ድርጅት ይሄን ያህል ነው የሚሄደው፣ ይሄን ያህል ነው የምንልሽ በዛ ጊዜ ይሄ እንግዲህ የጸደቀው በእኛ ዘመን አቆጣጠር በ44 ዓመተ ምህረት መስከረም ላይ ነው። 44 ዓመተ ምህረት መስከረም ላይ ነው እና በህዝብ ነው የሚመረጡት አላለም። ማን ነው የሚመርጥ? የመምረጥ መብት ያለው? ያን ጊዜ እኮ ኢትዮጵያ ውስጥ ሴት ወንድ የሚባል ነገር ልዩነት የለም። Electorates in Ethiopia ኤርትራ ውስጥ በተባበሩት መንግስታት ድርጅት ይኸው እኔ ቀድሼላችኋለሁ፣ ዲሞክራሲ አምጥቼሻለሁ በሚል ወንድ ብቻ ይመርጣል።
እውነት?
አዎ። The electorate shall consist of those persons possessing Eritrean citizenship who A are of male sex, B have attained the age of 21 years. ከዕድሜያቸው 21 ዓመተ ምህረት በላይ የሆነ ብቻ አይደለም፣ መጀመሪያ ያመጣው ወንድ ብቻ ነው ነው የሚልሽ። ይሄ የተባበሩት መንግስታት ድርጅት ኢትዮጵያ ውስጥ የዲሞክራሲ ጎጆ ሲሰራ ሲያርከፈክፍ ያመጣው ብቻ ሳይሆን እንግሊዞች ሀገራችን ሲገቡ ከጦርነቱ በኋላ የፍትሐ ብሔር ህጎቻችንን ሲደነግጉ አካለ መጠን ያላደረሰ ሰው ብለው ሲተረጉሙ ኢትዮጵያ እኮ እንደዛ አይነት ነገር አይደለችም። አካለ መጠን ያላደረሰ ሰው ማለት ከ18 ዓመት በታች የሆነ፣ እንዲሁም አካለ ይሄ ምናምን ያለ፣ እንዲሁም ሴቶችን ይጨምራል ይላል። እንዲህ አይነት ሀገር እንዲህ አይነት ሰዎች ናቸው የተባበሩት መንግስታት ድርጅትም ሲመጡ ነው ምልሽ። እና ዋናው ጉዳያችን ግን የህግ የበላይነት ማለት ዲሞክራሲን የሚፈልግ ነው። ዝም ብሎ ህግ ማስከበርና የህግ የበላይነት አንድ አይነት አይደለም ነው። እና ዋናው ጉዳይ ግን አሁን ያለን ችግር ህግ ማስከበር፣ አሁን ወደዛ ወደ መሞላቀቅ ውስጥ አንገባም። ስለ ህግ የበላይነት ቀስ እያልን ይህንን ሀገር የሚያግዘው ቢኖር፣ ለዚህ የሚተጋ የሚበረታ ቢኖር፣ ይህንን ነገር ቢኖረን ወደዛ እንገባለን። ግን አሁን ችግሩ ህግ ማክበር ህግ ማስከበር ለምን ገደደን? ለምን ችግር ሆነ? ለምን ጭንቅ ጥብ ሆነ? እና የተለያዩ የምንሰማቸው ነገሮች ይህንን ብሶት፣ ጭንቀት፣ ይህንን ዜና ዋይታ የሚያስተጋቡ ናቸው። የሰብአዊ መብት ኮሚሽን የገለጽሽውን በሬዲዮም በዜና የምንሰማው ነው። ይህን ችግር ህግና ስርዓት የማስከበር፣ የህዝብ ደህንነትን የመጠበቅ የመንግስትን አቅም አስቸጋሪ ያደረገው እና ያነሳ ነው። አሁን የምንገኝበት የእድገት ደረጃ ራሱ ከዱሮው በተለየ ሁኔታ ይህንን ችግራችንን የሚደብቅ ስላልሆነ ነው። አያድበሰብስም፣ እንደ ዱሮው ተድበስብሶ አልቀረም።
ተገልጦ ስላየነው ነው የምትለው፣ ሪፖርት ስለሚደረግ ነው።
እና አዎ ይደርጋል። እንደ ወትሮው ደግሞ በ short wave አይደለም የምንሰማው።
በ short wave አይደለም። እንደ ድሮው ከዛ ለበላክ ሂጂ የማርያም ጠላት ተብሎ በሚተኮስ ጥይት በአምነስቲ ኢንተርናሽናል በምናምን አይደለም። እዚህም አለ፣ እዚህም አለ። እና ይህን ችግራችን የምንሰማው እንደ ወትሮ፣ እንደ ድሮ፣ እንደ ጥንቱ በቪኦኤ በምናምን ሳይሆን የተለያዩ ድክመቶች፣ ውስንነቶች፣ መረን የለቀቁ ባህሪዎች፣ ስድነትም ጭምር ቢኖርበትም እዚህ ውስጥ እንሰማዋለን። እና አገር ውስጥ ያለው ሚዲያ ይህንንም ይነግረናል። ከሁሉም በላይ ደግሞ የኢትዮጵያ የሰብአዊ መብቶች ኮሚሽን በአንድ ወቅት በዚሁ ሰሞን ተወካዮች ምክር ቤት እንዳለው ለእኛ ብቻ ሳይሆን ለሌሎቹም ሀገሮች የመረጃ ምንጭ ጭምር ሆኖ የሚያገለግል ተቋም ሆኗል። እና ሕግ የማስከበር፣ የአገር ደህንነት፣ ጸጥታ የማስከበር የመንግስት ሚና ግዴታ ልዩ ልዩ አይነት ነው። የተለያየ ነገሮች አሉት። በየትኛውም ደረጃ ያለ የመንግስት አይነት የአስተዳደር እርከን ቦጅድር በጂ ይሁን የትም ቦታ ይሁን ይፋትና ጥሙጋም ይሁን ሕግ ማስከበር አለበት። ህዝብን ከጥቃት የመጠበቅ ኃላፊነት አለበት ማለት normal ነው፣ መደበኛው የወግ አሰራር ነው። በዚህ ላይ ይህንን ኃላፊነቱን በየትኛውም ምክንያት ሳይወጣ ለሚደርስ ጥፋት ይጠየቃል፣ ሊጠየቅ ይገባል ብሎ መጮህም እኛ ሀገርም ይህንን በተወሰነ መልኩ ከዚህ በፊትም መተንፈስ የሚቻልበት አሰራር ነበር። ሌላም አይነት ሁኔታ ግን አለ። ለምሳሌ መንግስት ጸጥታና ሕግ ሊያስከብር ባልቻለባቸው የቀውስና የእልቂት ስፍራዎች ጭካኔያዊ አስተዳደርም እየተለመነ ኑአልኝ ይባላል። እንዴ ጸጥታን ማግኘት ተመስገን የሚያሰኝ ነገር መሆኑን ሶማሊያ ውስጥ አይተናል። ምንድነው ሸሪያ ፍርድ ቤቶች ምናምን የሚባለው እሱን ነው ብሎ መከራ ሲያሳያቸው ነበር። እና የትርምስ የፍጅት ስጋት ወይም ሀገርን ከዚህ አይነት አደጋ በማትረፍ ሽፋን ፈላጭ ቆራጭነት ተለምኖም ተመርጦም ሊመጣ ይችላል። ይሄንን ሰበብ በማድረግ እኮ ከመጋቢት 2010 በፊት እንደዚህ አይነት ነገር ተደግሶም ነበር። ይሄን እንደዚህ ተብሎ ነበር። ይሄ በክፋት ብቻ የሚመጣም አይደለም። ያለውን ዲሞክራሲ እንጫወትበትን ትርምስ እናድርግበት ካልን ደግሞ እሱኑ ደግሰን እንጠራለን ማለት ነው። ስለዚህ ይህን ሁሉ ከቁጥር ማስገባት አለን እና ወደ እኛ ሀገር የተለየ ሁኔታ እንመለስና ለምሳሌ ባለፈው ሚያዝያ ወር፣ አሁን ግንቦት ላይ አይደለን፣ በዓላት በተደራረቡበት ሰሞን በሚያዝያ ወር የወሩን ሶስተኛና አራተኛ ሳምንት ውስጥ ያጋጠመን አስደንጋጭ ታይቶም የማይታወቅ አደጋ ለጥቂት ያመለጥነው ነበር። የሃይማኖት ሰላማችን ታይተው በማይታወቅ ሁኔታ አዳላጭ ነገር ውስጥ ገብቶ ነበር። ከዚህ በፊት ችግር ሳይፈጥር ቀርቶ አይደለም። ለካስ የብሔር ብሔረሰብ ነገር ምናምን ይሻላል የሚባል የሚመረጥ ነገር ቢኖር ነው ይሄ ይሻል ያኛው ይሻላል የሚባል ነው። እና ሰላማችን ለዚያውም የሃይማኖት ሰላማችንን ከፍተኛና አስደንጋጭ አደጋ ላይ ደርሶ ለጥቂት ነው የተረፍነው። የሃይማኖት ችግር የምናምን ችግር በዓለም ዙሪያ ሲከሰት አይተናል። እሱን የምናውቀውን ችግር እና ያንን ቀውስ አይተን ከዚህ አኳያ በሀገራችን ያለው የሃይማኖት ሰላም እንዴት ያለና ምን ያህል ውድና ብርቅ የሀገር ሀብት እንደሆነ ባለፈው አሳይቶ አስፈራርቶ የሄደው ነገር ያስረዳን ይመስለኛል። በተለይም ከሚያዝያ ወዲህ ኢትዮጵያ ባለ ብዙ ሃይማኖት አገር ነች ብቻ ሳይሆን የሃይማኖቱ ሰዎች እንደዚሁ ቁጭ ቁጭ የተባለ የሌላ አይነት ሀገር አይደለም። ስፋት ያለው ተወዳዳሪና ተነጻጻሪነት ያለው ነገር ነው እና በዚህ ሀገራችን የሃይማኖት ጉዞ ታሪክ ውስጥ ገዢዎቻችን፣ ተከታታይ ገዢዎቻችን ምንም አደረጉ ምን አባቶቻችንና እናቶቻችንም ሁሉንም ችለውና አቻችለው እነሱም ተቻችለው እያሳለፉ አብረው በመኖር ይህን የሃይማኖት ሰላም የአሁኑ ትውልድ አዛላቂ እንዲያደርገው እንዲያስቀጥለው ምክር ጭምር ትተውበት የሄዱበት ነው እና እኛ ይህንን ማስቀጠል መቻላችንን የሚያረጋግጠው አሁን የምንገኝበትን ዛሬ ያለንበትን አሁን በዚህ ደረጃ ያለ የመብትና የነጻነት የንቃት ደረጃ እሱ የሚጠይቀውን ኃላፊነትና ተግባር መሸከም ከቻልን ብቻ ነው። ይህንን የንቃት ደረጃ ማንኛውም ሃይማኖት የማምለክ መብታችንን መጠቀም የምንችለው ይህንን መብት ስናውቅበት መብቴ ማለትን ኃላፊነቴ ከማለት ጋራ ነጻነቴ ማለት አደብ ከመግዛት ጋር ስናያይዘው ነው እንጂ ዘረፍ እያልን አይደለም።
እንግዲህ እሴትነቱንም መረዳት ያስፈልጋል። ትተው የሄዱትን ነገር ትልቅ ቁም ነገር ነው ብሎ መቀበልንም ይጠይቃል።
አዎ።
ኋላ ቀር የምትለው ነገር ይኖራል። ምናልባት የአስተዳደር ጉዳይ፣ የፖለቲካ ስርዓትን ጉዳይ እንደዛ ማለት ይቻላል። ይሄኛው ግን እንደ ትልቅ ቁም ነገር፣ እንደ ትልቅ value፣ እንደ ትልቅ ሀብት እንዳልከው ከመቆጠር ነው መጀመር ያለበት ነው አብዱ የምትለው አይደለ?
ምርቃት አድርገሽ መቁጠር አለብሽ።
አዎ ልክ ነው።
ይህንን ሰላም ግን ጠብቀው ያቆዩት ሁለት ተቃራኒ ነገሮች ናቸው። አባቶቻችን እርስ በርስ መቻቻል ያልነው አንድ ነገር ነው። አንደኛው የታወቀው አፈናው ነው። እንደዚህ አሁን ልንጮህ አንችልም ነበር። ዝም ብሎ እንደዚህ አይነት አሁን እኔና አንቺ ቁጭ ብለን እኮ እዚህ በውስጠ ታዋቂ እኔ አላህ ስለ አንቺ እግዚአብሔር ስትይ በውስጠ ታዋቂ እኮ እቺ ልጅ እንደው አሁን በቃ እንደው እዛ እሳት ውስጥ ልትገባ ነው፣ አንቺም ደግሞ ይሄ ልጅ ታያለሽ እና እንደው እውነተኛ ፍቅር ቢኖረኝ እኔ በእንትኑ መሰረት ነው የምልሽ እቺን ልጅ እሳት ከምትገባ ዛሬውኑ ማዳን አለብኝ የሚል አይነት ድንቁርና ውስጥ ከገባሁ ሰላም አይደለም። ይህንን መቻቻል የሚባለውን ነገር ትርጉሙን ማወቅ አለብን። እና አሁን አንቺ እንዴት አድርጌ እየወደድኩሽ እዛ እሳት ውስጥ ትገቢያለሽ፣ አንቺም እንደዚሁ እንዴት ይሄ ልጅ እዛ ይገባብኛል ብለሽ አሁኑ ላጥፋው የሚል አይነት እንትን ነው። እና ይህንን ሰላማችንን ያው እንደሚታወቀው ተከታታይ መንግስታት አፍነውት ስለዚህ ዘባነናለሁ ምናምን አምናለሁ የሚል ነገር አለም አፍነውት ኖረዋል እና ሰቅዘው ይዘውት ነበረ እና በደህንነትና በጥርነፋ መረቡ የተጠበቀ ጸጥታ ነበር። ሃይማኖታችን ሰላማችን አንደኛው ምክንያቱ ነበር። ሌላኛው የኢትዮጵያ ህዝቦች የአባቶቻችንና የእናቶቻችን ለቱግታ አለመቸኮል፣ ግር ብለን ተነስተን በለው በለኝና ላሰጣው ማድረሻ የማለት ነገር አለመኖር እሱ እና ኢትዮጵያውያን ትርምስን መናቆርን የታከቱ ናቸው። እንደው ሰርተን በበላን ነው እሱን ታክተዋል። በዚህ ምክንያት በቱግታና ቱግ ብሎ ግር ብሎ እንዲህ ላደርግ ማለት አልነበረም። የለም ነገር ይሄ አለ የልማት ኧረ ይሻለኛል አለ።
ሁሌም ማመዛዘን አለ፣ ይደር የሚል አለ።
አዎ። እና ይሄ ትልቅ ምርቃት ነው። ይህንን ምርቃት አለማክበር እርግማን፣ ቁጣን፣ በላን፣ መዓትን መጥራት ነው። ልብ አድርጊ። የሃይማኖት ሰላማችንን ከጠበቁ ነገሮች አንዱ አፈናውና ጥርነፋው ነበር ብለናል። በምንገኝበት የሽግግር የለውጥ ጊዜ ማለት አሁን ብዙዎቹ ይሄ አሁን ሽግግር አይደለም ለውጥ አይደለም ለውጡ ተደናቅፏል ምን የሚሉ ነገር አሉ። ግን ቢያንስ ቢያንስ አሁን የምናያትን የምንላወስባትንና የምናገኝባትን ነገር ድሮ አልነበረም እና አፈናውን ጥርነፋውን ገለል ያደረገው ዲሞክራሲ ገና መሰረት አልያዘም። እንዲሁ ብልጭ ብልጭ የምትል ነች። ዲሞክራሲያዊ ለውጡ የጀመረው እንደጀመረ ያለው አፈናና ጥርነፋን በማስወገድ በማራገፍ እንጂ እነዚህን መብቶችና ነጻነቶች የሃይማኖት መብትና ነጻነቶችን የሚለሙበትን መደላድል በመትከል አይደለም፣ መሰረት አስይዘን አይደለም። እና ነገ አንዱ ቢፈልግ ሊቀማን ቢችል በማናስጥልበት ሁኔታ ላይ አይደለንም። እችን አሁን የሃይማኖት መብቴ እንዲህ ብንል ቀም ቢለን አናስጥለው። ምክንያቱም መሰረት አልያዝነው ነው። ይህንን የእድገት ደረጃ ይህንን ያልጠና ብቻ አይደለም፣ መሰረት ያልያዘ መደላድል ያላበጀ ዲሞክራሲ ካላወቅንበት መብቴና ነጻነቴ ነው ማለትን ኃላፊነቴ ነው ከማለት ጨዋነት እና ዲሲፕሊን ጋር ካላዋድን ነው ጅምር ዲሞክራሲው የግርግር መደገሻ ይሆናል። ዲሞክራሲ የግርግር መደገሻ ተደርጎ ተማገጠበት ማለት ደግሞ በተለይ በአዲስነቱ በቀላሉ ይቀጫል፣ መራራው ጽዋም ያስጠጣናል። ይሄ ሃይማኖትን ብቻ የሚመለከት አይደለም። የሃይማኖት ጉዳይ የሃይማኖት ሰላማችን ጉዳይ ያነሳሁት ታይቶ የማይታወቅ ከስር ከመሰረታችን ሊያናጋን የሚችል አደጋ ስላመለከተ ነው። እና ይህንን የምንገኝበት ምዕራፍ የተለያዩ አደጋዎች ቢያጋጥሙትም የሽግግር ነው የለውጥ ነው የምንለው ከአምባገነንነትና ወደ ዲሞክራሲ መተላለፍ ጉዟችን ስለሆነ ነው። እና አምባገነንነት ህገ መንግስታዊ መብቶችንና ነጻነቶችን አሰነካክሎብን ኖሯል። ከዚህ በፊት የነበረው ገዢዎቻችን ከህገ መንግስት በላይ እነሱን ከህገ መንግስት በላይ አድርጎ በህገ መንግስቱ በተረጋገጡ መብቶች አማካኝነት ህጋዊውን ሰላማዊ ትግልን ቀስፎ ይዞ ይኖራል። ህገ መንግስትህን አክብር ብሎ በህገ መንግስቱ ውስጥ የተሰጡትን መብቶች ተጠቅሞ መቃወም አይቻልም ነበረ። እምቢ ላለ ሰው ጥይት አጉርሰው የዘወትር ስራ ነበረ እና ከህግ ከደንብ ከህገ መንግስት በላይ መሆንን አጠቃላይ የስርዓቱ ስልት አድርጎ አቋቁሞ ኖሯል እስከዛሬ የቆየንበት።
እና የገዢዎች ሕግ የመጣስና የተቃዋሚ ማጥቂያ አድርጎ የመጠቀም ባህል ራሱ ሕግ ሆኖ ሰፍኖ ኖሯል ኢትዮጵያ ውስጥ። እና ለውጡ ሲመጣ አፈናውና ጥርነፋው ገለል ሲል ታፍነው የኖሩ ከራሱ ከስርዓቱ የተቀፈቀፉ የጥቅም፣ የመዋቅር፣ የወሰን ጥያቄዎችና ውዝግቦች ተዘረገፉ። ከዛ በፊት ታይቶ የማይታወቁት ስላልነበሩ ሳይሆን አሁን ትንሽ መነቃነቅ ስላለ እነሱ ተዘረገፉ። ከ2010 ወይም ከ2008 በፊት በገፍ ያላየናቸው በአፈና ምክንያት ነው እንጂ ያን ጊዜ የተቀፈቀፉ ናቸው። እንዲህ ያለ ነገር ሲዘረገፉ መንግስት ላይ የተለየ ያልተለመደ ጥያቄ ይነሳል። መንግስት ህግ የማስከበር ስራውን እየሰራ ነው ወይ? መንግስታዊ ኃላፊነቱን እየተወጣ ነው ወይ? የህግ ጥበቃውን አላጓደለም ወይ ማለት መጣ። እና ይህን ጥያቄ ደግሞ የምናነሳበት መንግስት ደግሞ ራሱ ህግ የማስከበሩን የህዝብ ደህንነት የመጠበቁን ነገርና ይሄ የሚጠየቅበትን ዋና ስራ የሚያከናውነው የማሻሻያ ስራ በሚሰራባቸው በራሳቸው አውታሮች አማካኝነት ነው። በአንድ በኩል አሻሽላቸዋለሁ ይላል፣ በአንድ በኩል ደግሞ ህግ አስከብርባቸው ያለው ይላል። እነሱ ግን ከነ ብልሽቶቻቸው ናቸው። አይተነዋል እኮ፣ ቆይቶ ነው ከብዙ ጊዜ በኋላ የተነገረን እንጂ ጠቅላይ ሚኒስትር አብይ መጋቢት 24 2010 በፓርቲያቸው ተመርጠው ጠቅላይ ሚኒስትር ቢሮ ሲገቡ እኛ የመሰለን ጠቅላይ ሚኒስትር ስልጣኑንም የጨበጡ ነበረ። በኋላ ግን መጥተው ጦርነቱ በኋላ ከምኑ በኋላ ምን ተብሎ ተጠየቁ? ምንድን ነው መንግስት እንደዚህ ማስከበር ያቃተው ምናምን እኔን ራሴን መጠበቅ ያቃተኝን ሰው ነው እንደ እንደዚህ የምትሉት ነው። እሱ ብቻ አልነበረም። ከዛ በኋላ ነው ይሄ የሆነው። እሱ ብቻ አልነበረም። ይሄ ቤተ መንግስት ውስጥ ነው። ይሄ ጠቅላይ ሚኒስትር ቢሮአቸው ውስጥ ነው። በኋላ በየጊዜው የሚፈነዱ ዜናዎችን እንሰማለን እኮ። እዚህ ቦታ ላይ ያለው ሰላም አስከባሪ ኃይል ውስጥ ይሄን ያህል ከዳ፣ ይሄን ያህል መጠረገ፣ እዚህ ቦታ ላይ ያለው የ foreign service ላይ እንደዚህ ሆነ። ከዛም በላይ ኢትዮጵያ ኤምባሲዎች ውስጥ፣ ኢትዮጵያ ቆንስላዎች ውስጥ ብቻ ሳይሆን እነ ኖርዌይ እነ ፊንላንድ ውስጥ ሁሉ ሌላ ጎባኖች ነበሩብን። አሜሪካ ውስጥ ሁሉ ጎባኖች ነበሩብን። ጎባን ታውቂያለሽ? ጣውንቶች። እና ለካስ እኛ አልነበሩም የሚባሉት አሁን ባይደን administration ኑም ውስጥ የአደባባይ ምስጢር ሆኗል።
የምናየው ነው። ግን እንደ ማንኛውም በነበረው ሕግና በነበረው መዋቅር ነው እስካሁንም ስንተዳደር የቆየ ነው አይደለ አብዱ?
አዎ፣ በሱ ደግሞ እሱ መዋቅር ደግሞ ምንድን ነው? አምባገነንነትን እንዲያገለግል፣ አንድ ፓርቲን ብቻ እንዲያገለግል፣ ፓርቲው ጥገኛ አድርጎ ያቋቋማቸው ውስጡ ሰርጎ የገባባቸው እንደ ሰርዶ የተርመሰመሰባቸው ነገሮች ላይ ነው። እሱ የእኛ አድርገን እንቀይረው ሳይሆን ማለት ያለበት ብልጽግና ለእኔ እንደሚመች አድርጌ ጠፍጥፌ ልስራው ሳይሆን ማንም ሲመጣ ስልጣኑን ከነሙሉ ክብሩና ማዕረጉ የሚረከብበት አድርጌ ላዘጋጀው ነው። ይሄንን መንግስት ውስጥም ገና ቀስ ብሎ ነው ያወቀው። የለውጡ አመራር ራሱ ቀስ ብሎ ነው ያወቀው። እያወቀው እየገባው ነው ሄደው። ከውጭ ተጠርተው ከእስር ቤት ወጥተው ምን ያሉትም ተቃዋሚዎች ይህንን አላገዙትም። እና ዋናው ትልቁ የኢትዮጵያ ስራ ይሄኛው ፓርቲ ይሄኛው ፓርቲ ኮርቻ ላይ ይቀመጥ ሳይሆን ይሄኛው ወይም ያኛው ፓርቲ ኮርቻ ላይ መቀመጥ የሚያስችለውን ነፃ የውድድር ስርዓት እንዴት አድርገን እንፍጠር የሚለውን ነገር ህግ ከማስከበር ስራ ጋር አጣምዶ መስራት አስቸጋሪ ይሆናል። እሱ ነው ትልቁ ችግር የሆነው።
እንግዲህ ሁሉም ህጋዊነትን ሙጥኝ ማለት የሚኖርበት እነዚህን ሁሉ ለማስተካከል እንዲመች ነው። የስርዓትም ለውጥ የመዋቅርም ለውጥ ለሌሎችም አመቺ መደላድሎችን ለመፍጠር በአንድ ወገን ብቻ ሳይሆን ህጋዊነት ላይ ሁሉም ሰው መረባረብ አለበት የሚለው ሀሳብ እንግዲህ መሰለኝ አብዱ።
አዎ፣ ትግሉም ዘዴ ሁሉ አለ። ይሄ መንግስት እኮ መታገል ይቻላል። ህጋዊ ነው ወይ ትግሉ? በህጋዊ መንገድ ነው ወይ የሚታገሉት? ወንጀልና አመፅ የትግል መሳሪያ አልሆኑም ወይ? ከምልሽ አሁን እኮ የአደባባይ ምስጢር ነው። በአስመራ በኩል በኤርትራ በኩል በሰላማዊ መንገድ አዲስ አበባ ተገብቶ አዲስ አበባ ላይ በየሆቴሉ ተቀምጦ የፓርቲ ውይይት እያደረጉ ሰራዊት ማዘዝን የመሰለ ነገር ካለ፣ እዋጋለሁ ያል ካለ፣ ሳትዋጋ ንገስ ቢሉት ግድ ተዋግቼ የሚል ካለ ምንድን ነው እሱ የሚሆነው? እና ውድመትን ህገወጥነትን የትግል መሳሪያ ካደረግነው እንደ ይሄ የአንድ ፓርቲ ወይም የሌላ አይደለም። ብሔርተኝነትን የሚመለከተው ፓርቲ አይደለም። ኢትዮጵያዊ ነኝም የሚለው ፓርቲም ጭምር እንደዚህ እያደረገ እንዲህ ክፍልፋይነትን እያወጀ ከሆነ እንዴት አድርጎ ሕግ ማስከበርን የመንግስት ስራ ለዛውም ገና ድክ ድክ የሚል ስልሽ እየቀለድኩ አይደለም። ይሄ ዝም ብሎ ምሰብክሽ ነገርና እነሱን ጌታዬ ጌታዬ ለማለት አይደለም። እንደዚህ አይነት ነገር ነበረ።
ይቅርታ ለማስጠየቅ አይደለም። እነዚህ ችግሮች ስላሉ የህግ ማስከበሩ ጉዳይ እንቅፋት ቢገጥመው ለማለት አይደለም አብዱ።
አይደለም፣ አይደለም።
አዎ፣ ተጠያቂነት
እንደዚህ አይነት ነገር በዚህ ምክንያት ነውና አትዩባቸው አይደለም። የምናይባቸው ነገሮችም አሉ። በእነሱም ላይ የምናያቸው ነገሮች አሉ። እነሱስ ምን ያህል ረድተውታል? ምን ያህል አስቀድመው እያዩ፣ አስቀድመው ማየት ባይችሉም አሁንም ከስህተታቸው እየተማሩ ምን እያደረጉት ነው የሚለውንም ጭምር እናያለን።
እንግዲህ ተጠያቂነትንም በዚሁ አብረህ አብዱ፣ አንዱ የህግ ማስከበርን ጉዳይ ከመስመር ሲወጣ ሊያስተካክለው የሚችለው ተጠያቂነት ነው እና የተጠያቂነትንም ጉዳይ ብታነሳው ጥሩ ይመስለኛል።
አዎ፣ እነሱስ እንዴት አደረጉት ብለን ልናየው እንችላለን። ዝም ብሎ ንድፈ ሀሳባዊ ከምናደርገው አንዳንድ ጉዳዮችን እያየን እንትን ልንለው እንችላለን። እና በተቃዋሚዎች በኩል ትግልንና ውመናን ሳይለዩ፣ ወመኔነትንና ዱርዬነትን ሳይለዩ ትግልና እንደዚህ አድርጎ ዝም ብሎ የሚደረግ አይነት አሰራር አለ። በመንግስትም በኩል ደግሞ መንግስታዊ ኃላፊነትን ከምር የመቀበልና የምናምን ጉዳይ አለ። አንዳንድ ምሳሌዎችን እያነሳን ለምን አንነጋገርም?
እሺ።
ከተራ ከኮቪድ ጉዳይ እንነሳ። ከኮቪድ ብዙ ከሀገራችን አቅም አንጻር ያስቀረው አደጋ ስላለ ብዙ አልጨክንባቸውም። ትልቅም ስርዓት ነው የሰሩት። እኔና አንቺ ሁለት ሶስት ጊዜ በዚህ ጉዳይ ላይ ተነጋግረናል። እንደውም የመጀመሪያው ስጋቴ የኢትዮጵያ የወንጀል ሕግ የወንጀል ስርዓቱን ተከትሎ ሐኪሞቻችን በለው እንደዚህ ያደርጉ የሚሉ፣ ተይዘሃል ብለው እንደዚህ የሚያደርጉ፣ አምቡላንስ እየመጣ የፖሊስ መኪና ይመስል እንደዚህ እያፈነ ድራሽ የሚያጠፋ እንዳይሆን እንሰጋ ነበር። እንደውም ተውትና ራስህ በቤትህ ተመርመር ማለት መጣ። እንደው ምን አለበት የኢትዮጵያ ፖሊስ መጥሪያ እየላከ ናስቲ ለቃል ፈልግሃለሁ ማለት ቢጀምር ከጤና ጥበቃ ተምሮ የምትይበት አይነት ነገር ነው እና ብዙ አልሄድበትም። ነገር ግን ኮቪድ ከፍተኛ አደጋ ነበር። ከ2 ዓመት በፊት የኢትዮጵያ የሕዝብ ጤና ጥበቃ ተገቢው የሕግ ማዕቀፍ አለው ወይ? ተገቢው የ institution ተቋም አለው ወይ? ተገቢው ብቃትና ዝግጁነት አለው ወይ? ወታደራችንን እኮ ብቃቱና ዝግጁነቱን አጠናክሮ ሁልጊዜም ይኖራል ነው አይደለም የምንለው። የህዝብ ጤና ጥበቃ መጀመሪያ ላይ የሚገርመኝ ነገር የህዝብ ጤና ጥበቃ ነበር የምንለው። ለምን ጤና ጥበቃ ሚኒስቴር እንዳሉት ከህዝብ እንዳስወጡት እሱንም እንኳን አልነገሩንም። ሊነገር እንደዚህ አይነት የፖሊሲ ለውጥ ነው፣ ቀላል ነገር አይደለም። ህዝብ ጤና ጥበቃ public health ይባል የነበረውን ሚኒስትር የጤና ጥበቃ ሚኒስትር ነው ሲባል ለምን ይህንን እንዳደረጉት ለህዝብ አይነግሩም? ይሄ ህዝብ የኢትዮጵያ ህዝብ እናንተ ነህ አለቃችን፣ አንተ ነህ ገዣችን የሚሉትን ህዝብ ለምን እንደዚህ አያደርጉትም? ያገማምታል ይሄ ራሱ።
አሁን ኮቪድ እኔ እናንተንም በሁለት ጠረጴዛ ላይ አስቀምጦናል።
እና በሁለት ጠረጴዛ ላይ እዚህ እንደውም ጥሩ ነገር እኮ ነው ያየሁት።
ተራርቀን ቁጭ እንድንል አድርጎናል። እዚህ ያደረሰን ኮቪድን አሁን የያዝንበት አያያዛችን ትክክል ነው ወይ?
ምንድን ነው እሱ ነው አስቸኳይ ጊዜ አዋጅ ያወጅንበት ነው። አስቸኳይ ጊዜ አዋጅ ታውጆበታል። የተወሰነ ጊዜ ቢሆንም ለ5 ወር የሚቆይ ነው ቢባልም አስቸኳይ ጊዜ አዋጁ መሰረት ደንብ ወጥቶበታል። የደንቡ በአዋጁ ዘመን ልክ ይቆያል ቢባልም 3 ጊዜ የጤና ጥበቃ ሚኒስቴር መመሪያ ወጥቷል። መመሪያ ማምጣት ማለት እድሜ ለዚህ ላስተዳደር ህግ አዋጁ እንጂ ጤና ጥበቃ ሚኒስቴር ደብዳቤ እንደሚጽፍ በፕሮቶኮል እያስያዘ የሚጽፈው አይደለም። ፍትህ ሚኒስቴር ውስጥ ተመዝግቦ የሚመጣ ነው። በዛ ህግ መሰረት ትናንትና እኮ ተጨባበጣችሁ ተብሎ መያዝ ነበር። ትናንትና እኮ ማስክ አላደረጋችሁም ተብሎ መያዝ ነበር። ዛሬ ዝም ብሎ እንደዚህ የትናንትናውን ሰብአዊ መብት ኮሚሽን አቤቱታ ያቀረበበትን፣ ጥያቄ ያቀረበበትን፣ አይቻለሁ ያለበትን ነገር ዛሬ እንደዚህ ምን አደረገ? ምን ሆኖ ነው ሚያዝያ 27 በኋላ ታክሲው በሙሉ በነጋሪት የተነገረው ይመስል መሸታ ቤቱ በሙሉ ሰው በሙሉ ና ብሎ መተቃቀፍ ምናምን ድረስ የመጣው? እና ኮቪድ ጠፍቶ ነው? አሜሪካ ውስጥ እኮ 1 ሚሊዮን ህዝብ አልቋል። ቻይና ሀገሯን ምንም በማያስገባ እየዘጋች ነው። በዚህ መካከል ችግር አለ እና ኮቪድን የመከላከል ነገር South Africa ከፍተኛ አደጋ አሁን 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 ይህንን ስንናገር እየሰማን ነው። አሜሪካ ስድስተኛው ማዕበል ተነሳ እየተባለ ነው። 1 ሚሊዮን ህዝብ የሞተባት ሀገር ናትና 1 ሚሊዮን ህዝብ በሞተበት ሀገር ሰውን ቢያንስ ቢያንስ ምርጫ አካባቢ ፊት ለፊት ማያዩ ባለስልጣናት ያሉበት ነው እና እኛ ጥሩ ነው። ነገር ግን እንዴት አድርጎ ነው የዚህ የኮቪድ ነገር እንደዚህ የሆነው? ከሚዲያው የሰማነው የመሰለውንና ደስ ያለውን የነገረን አንድ የኤካ ኮተቤ ሆስፒታል ዶክተር በትዊተር ገጻቸው ላይ የጻፉትን ይዞ ነው። ሆስፒታሉ ሚያዝያ 27 ቀን ትናንት ብሎ እሳቸው የጻፉትን ነው የምነግርሽ። የኮቪድ-19 የመጨረሻውን ታካሚ ወደ ቤቱ በሰላም ሸኝተናል። በ2 ዓመት ውስጥ ለመጀመሪያ ጊዜ ሆስፒታላችን ያለ ኮቪድ-19 ታካሚ ውሎ አድሯል። የኮቪድ-19 ማዕበል በአገራችን እንዳይከሰት ሁላችንም የድርሻችንን መውጣት ይኖርብናል ብሎ በትዊተር ገጻቸው ላይ የጻፉት ነው። ለትዊተር ችግር የለውም። በትዊተር ላይ
ደግሞ ሐኪሙም የእሳቸውን እፎይታ ነው የተናገሩት።
የእሳቸውን እፎይታ ነው። የመጨረሻው ኮቪድ ታካሚ ሲሉ ስህተት ሰርተዋል። የመጨረሻው ስለመሆኑን ነገ የማይመጣ መሆኑን እኔ ነገ እዛ እስትንፋሽ አጥሮኝ ልሞት ነው ብዬ አለመግባቴን በምን ያውቃሉ? ይሄ የእሳቸው አይደለም። ሁለተኛ የእሳቸውም ነገር አይደለም። የመጨረሻው አለቀ ምናምን ብሎ ይሄንን ሚዲያው ወሰደና ኮቪድ አለቀ ተባለና አገር ሚያዝያ 27 አይደለም በቃ የነጻነት በዓል አውለበለበ፣ ከፋሽስት ብቻ ሳይሆን ከኮቪድ ነፃ ወጣን ብሎ የጀግኖች በዓልንም ጭምር አከበረ። ልክ አይደለም። አንደኛ በትዊተር አይደለም የሚነገረን፣ በነጋሪት ጋዜጣ የሚነገረን። ትዊተርን ያህል አክብሮት ቢሰጡንም መንግስት ይህንን ማድረግ አልነበረበትም። ዶክተር ሊያንም ሆነ ዶክተር አብይን አደባባይ ላይ ቴሌቪዥን ላይ ማየት የምንፈልገው ህጉን በፊታቸውም ጭምር ሲነግሩን ነው። ማስክ አድርገው ነው ማየት የምንፈልገው። እሱ የበለጠ ህጉ እንዲህ ነው ማለትን ያመጣል እንጂ ሀገርን እንዲህ በጆሮና በዘፈንና በትዊተር አይደለም ህግ የሚነገረው። ይሄ ልክ አይደለም። ህግ ማክበር ይህንን ከመሰለ ጥንቃቄም ሁሉ ይጀምራል።
ምሳሌ አንድ ይሄ ነው።
አንዱ ይሄ ነው።
ሁለተኛው ምሳሌ?
ሁለተኛውን ምሳሌ ለማሳየት 1987 ዓመተ ምህረት ጥቅምት ወር በደርግ ባለስልጣናት ላይ የተመሰረተውን ክስ በምሳሌነት እናንሳ። ጥቅምት ወር ላይ ነው ልዩ አቃቢ ሕግ የመጀመሪያውን ክስ በደርግ ባለስልጣናት ላይ የመሰረተው እና ከሳሽ ልዩ አቃቢ ሕግ፣ ተከሳሾች እነ ኮሎኔል መንግስቱ ኃይለማርያም ነበሩ። በኋላ መጨረሻ ላይ ከወህኒ ቤት የሚመላለሱት ወደ 37 ያህል እና በሌሉበት የተከሰሱት ያህል ነበሩ። ያን ያህል ተከሳሾች ነበሩ እና ተከሳሾች ላይ የተመሰረተው ክስ የወንጀለኛ መቅጫ ሕግ፣ ያኔ የወንጀለኛ መቅጫ ሕግ ይባል የነበረውን አሁን የወንጀል ሕጉ ተሻሽሏል። 281 ዘር ማጥፋት በሰብአዊ ፍጥረት ላይ የሚደረግ ወንጀል የሚባለውን ፈጽመዋል ተብሎ ነው። በተለይ በተለይ በመጀመሪያዎቹ 12 ተከሳሾች ላይ፣ በመጀመሪያዎቹ 12 ተከሳሾች ደግሞ የጊዜያዊ ወታደራዊ አስተዳደር ደርግ የቋሚ ኮሚቴ አባላት ላይ ለብቻቸው የተከሰሱበት ጉዳይ ይህንን ወንጀል ማለት የዘር ማጥፋትና በሰብአዊ ፍጡር ላይ ወንጀል መፈጸም የሚባለውን ያቋቁማል የተባለው ጨርሶ እንዲጠፋ ማድረግ disappearance፣ እሱን የሚያካትት ነው። በዚህ ክስ ፈርጅ ውስጥ እንግዲህ disappearance ብቻ አይደለም ይህንን constitute ያደረገ፣ ግድያ አለ፣ bodily harm በአካል ላይ ከፍተኛ ጉዳት ማድረስ የሚባል አለ። ከነዚህ ይህንን በዘር ማጥፋት ወንጀልን ያቋቁማሉ ከተባሉት መካከል ግን ድራሹንና አድራሻውን ማጥፋት የሚባለው ነገር ነው። በዚህ ፈርጅ ውስጥ የተካተቱት ድርጊቶች በዚህ disappearance 1፣ 2፣ 3 ተብሎ ተቆጥረው የተዘረዘሩት 34 ናቸው። ድርጊት 1፣ ድርጊት 2፣ ድርጊት 3 እየተባለ 34 ድርጊቶች ተቆጥረዋል። ከድርጊት ተራ ቁጥር 175 እስከ ድርጊት ተራ ቁጥር 209 ድረስ ያለው፣ ሌሎቹ በመግደል በ bodily harm ያልኩሽ ነው። እና ይሄ ምን ይላል? የፖለቲካ ቡድን አባላት ጨርሰው እንዲጠፉ የሞት አደጋ በሚያደርስባቸው ሁኔታ በአንድ ስፍራ በማስቀመጥ ጉዳት እንዲደርስባቸው አድርገዋል።
የተባሉት ሰዎች ቁጥር በተጠቀሰው 34 ድርጊቶች ውስጥ 193 ናቸው። 193 ሰዎችን ድራሽና አድራሻቸውን አጥፍተዋል ተብለው ነው የተከሰሱት። ደብዛቸውን አጥፍተዋል ነው ተብለው የተከሰሱት። እና በእያንዳንዱ ድርጊት ይሄ act ምልሽ ነው 34 አላልኩሽም ውስጥ ከአንድ በላይ አለ። በአንዳንዱ ደግሞ አንድ ብቻ አለው። ስለዚህ 193 ስልሽ 34 ውስጥ አንዱ ላይ ምናምን አይነት አለ። ለምሳሌ ድርጊት ቁጥር 189 23 ሰዎችን 23 ድራሻቸው የጠፉ አድራሻቸው የጠፉ ሰዎችን ይዘረዝራል በስም ጭምር። ድርጊት ቁጥር 203 በዓሉ ግርማ ነው ብቻውን። የ190 ሰዎች ድራሽና አድራሻ ጠፍቷል ተብለው ክስ ከቀረባቸው ከነዚህ 34 ድርጊቶች ውስጥ 20 34ኛው የቀረበው ማስረጃ ድርጊቱ መፈጸሙን አላረጋገጠም ተብሎ ተከሳሾቹን ነፃ ያወጣ ነው። በ20ው ላይ ከ34 ውስጥ 10 ያህሉ ደግሞ 10 34ኛው ጨርሶ ማስረጃ አልቀረበበትም የተባለ ነው። ያኛው የቀረበው ማስረጃ አላስረዳባቸውም እና ጨርሶ ማስረጃ አልቀረበበትም ተብሎ ተከሳሾች በነፃ ይሰናብታሉ። በዚህኛው ይሄ ይከላከሉ አይከላከሉም ብይን የተሰጠው ክሱ ከተመሰረተ 87 ላይ ከ8 ዓመት በኋላ ከጥር 13 ቀን ጀምሮ በተከታታይ 3 ቀናት በተሰጠ ብይን ነበረ። ጥር 13፣ 14፣ 15 ነው 95 ዓመተ ምህረት። ዋናው ጉዳያችን ፍርድ ቤት enforced disappearance ማለት ምንድን ነው ብሎ ህግ ተረጎመ። ምን ብሎ የህግ ትርጉም አቋቋመ፣ ምን አይነት ህግ settle አደረገ የሚለውን ለማየት ነው። እሱን ለምሳሌ ድርጊት ቁጥር 189 ላይ የተካተቱት የ23 ሰዎች ነገር ነው። 23 ሰዎች ድራሻቸው ጠፍቷል ተብሎ ነው። እነዚህ 23 ሰዎች ነገር ሰዎቹ በቁጥጥር ስር የነበሩ መሆናቸውን ከወህኒ ቤቱም ወጥተው special force ለሚባል አካል ተላልፈው መሰጠታቸውን ይሄም መመስከሩን ተመስክሮ መረጋገጡን ገልጾ ፍርድ ቤት የቀረበው ማስረጃ ግን ከዚህ በላይ ምን እንደደረሰባቸው አያስረዳም ብሎ ነጻ አደረጋቸው። ታስረዋል፣ ወህኒ ቤት ገብተዋል። ከዛ በኋላ አላስረዳኸኝም ሲተኑ ሲሟሙ ምናምን አላስረዳኸኝም ብሎ ነጻ አደረጋቸው። ድርጊት ቁጥር 203 በዓሉ ግርማ ነው። በሱም ላይ የቀረቡት ምስክሮች ኦሮማይ የሚባል መጽሐፍ በመጽሐፉ ምክንያት ከስራ መታገዱን ማስረጃዎች ማረጋገጣቸውን ከዛም በኋላ መታሰሩን ቤርሙዳ ከሚባለው እስር ቤት ወደ ማዕከላዊ ጽሕፈት ቤት ሁለት ጊዜ የተመላለሰ ስለመሆኑ መመስከሩን መታየት ካቆመበት ከ1975 ዓመተ ምህረት በኋላ ግን ምን ሆኖ እንደጠፋ አይታወቅም። ማስረጃው በክሱ የተመሰረተውን አያስረዳም። ስለዚህ በዚህ ጉዳይ ላይ መከላከያ አያስፈልጋቸውም ተብሎ በነጻ ተሰናበቱ። ይህን ያህል ነበር የድራሽና አድራሻ ማጥፋት ወንጀል የመከላከል የመዳኘት የሕግም የተቋምም ብቃታችንና ዝግጁነታችን። መቼ ነው የመሰወር ወንጀል የመፈጸሚያው መኪና ኪሎ ሜትር መቁጠር የሚጀምረው? ይህ አሁን ራይድ እና ሆርስ ላይ ስትገቢ እንደዚህ ብሎ ይጀምረው የለም። መቼ ነው እሱ የሚጀምረው? International ሕግ የመያዝ የማሰር ስልጣን ሕጎች ላይ መማገጥ ሲጀመር ያን ጊዜ ይደረጋል። ሰውየውን ምን ብለሽ ትጠሪዋለሽ? በፍርድ ቤት ትዕዛዝ ታስሪዋለሽ ወይ? ያለ ፍርድ ቤት ትዕዛዝ ነው ወይ የምታስሪው? ያለ ፍርድ ቤት ሲሆንስ መጥሪያ ሰጠሽ ነው ወይ? ጠይቀሽው ነው ወይ? እንደዛ የሚባል ወግ እናውቃለን ወይ? ከዛስ እስር ቤት ስናስገባው እስር ቤት የሚባለው የታወቀ ምናምን ያለ ነው ወይስ ከወይዘሮ በልጠሽዋል ጋር የተዋስነውን ሻይ ቤት ነው እንደዛ የምናደርገው? ሲገባስ ይመዘገባል? ይህስ public ነው? ለቤተሰቦቹ ይነገራል? ያውቀዋል? ምናምን ይላል። እዚህ ላይ ነው ሰው መጥፋት የሚጀምረው። ሰው መትነን የሚጀምረው ከመያዝ ነው የሚጀምረው። እና
እንዲሁ ከመንገድ ላይ ወይም ከሻይ ቤት እያነሱ ሰው መውሰድ።
አይደለም። እና በሕገ መንግስቱ ላይ የተዘረዘሩት የነጻነት መብቶችን አንቀጽ 17 እዚህ ሕገ መንግስት ላይ ምን መጻፍ አስፈለገ? ሕገ መንግስትን በመሰለ ትልቅ ሰነድ ላይ እኛ የኢትዮጵያ ሕዝቦች ብለን 500 ምናምን መርጠን በ17 18ን ጀምሮ ያሉትን አርዕስታቸውን ብቻ ልንገርሽ። የነጻነት መብት ይላል።
ከሕግ ከተደነገገው ስራ ውጪ ማናቸውም ሰው ወንድም ሆነ ሴት ነጻነቱን አያጣም፣ አታጣም። ማንም ሰው በሕግ ከተደነገገው ስርዓት ውጪ ሊያዝ፣ ክስ ሳይቀርብበት ወይም ሳይፈረድበት ሊታሰር አይችልም። ኢሰብአዊ አያያዝ ስለመከልከሉ አንቀጽ 18፣ የተያዙ ሰዎች መብት አንቀጽ 19፣ የተከሰሱ ሰዎች መብት አንቀጽ 20። ይሄ እኮ የፖሊስ የኪስ ወረቀት አይደለም። ይህ የኢትዮጵያ ህገ መንግስት ነው። ለምን እዚህ ላይ መጻፍ ተፈለገ? ከዚህ የበለጠ ህግ የለም ተብሎ ነው። ከዚህ የበለጠ የምታከብረው ህግ የለም አንተ መንግስት፣ አንተ ፖሊስ አይደለም ተብሎ ነው። እና በእነዚህ መብቶች ላይ መማገጥ ሲጀመር፣ እነሱን አላውቅም ሲባል በዚህ አይነት ወንጀል victim ተበዳይ፣ የግል ተበዳይ የሚባለው ይሄ በዓሉ ግርማ አይደለም፣ በዓሉ ግርማ አይደለም፣ መላው ቤተሰቦቻቸው ናቸው victim የሚባለው። የት አለ ብሎ ማለት ይጀምራል። እና ማንም ሰው እና ይሄንን ህግ ስናይ አሁን የሰብአዊ መብቶች ኮሚሽን ስለ ቅድመ ክስ ማሰር ከፍርድ ቤቶች ጋር የሚነጋገረው ስለ ጊዜ ቀጠሮ ምናምን የሚል ይሄ ስጋት ስለሚያንገበግበው ነው።
ማንም ሰው
ደግነቱ የሰብአዊ መብት ኮሚሽንን የመሰለ ትልቅ ውጤት ያስከተለ ተቋም መስርተናል። ሌሎችንም ተቋሞቻችን እንደዚህ ገለልተኛ አድርገን ማቋቋም ነው የምንፈልገው። ፖሊሶቻችንም ይህንን አይነት ከዚህ በፊት የነበረውን ብልሹ ነገር ዝም ብሎ አይደለም፣ እስኪ ተነስቼ ከሌላ ላምጣው ብሎ አይደለም። ሰው
ከድሬዳዋ ተነስቶ ደብረ ሲና ሄዶ ሰው መያዝ
ደሞ እሱም የሚገርም ነገር ነው። ከዚህ በፊት ከአሶሳ መጥቶ አዲስ አበባ ላይ ፈቃዱ ሞረዳን፣ ከጎንደር መጥቶ ለደውም በድርጅቱ መኪና አማረ አረጋዊን ዝም ብሎ ተነስቶ እንደ ዕቃ እየጫኑ የመሄድ ጉዳይ የክልሎችና የፌዴራል መንግስት ስልጣን ምንድን ነው የሚሰኘውን ያያል። ሌላ ማስረጃ ከፈለግሽ በሚቀጥለው ሳምንት እንገናኝ።
እሺ አብዱ፣ የዛሬውን በዚሁ እንደምድመው።
እሺ መዓዛ፣
አድማጮቻችን ከኛ ጋር ስለነበራችሁ ከልብ እናመሰግናለን።
እኔም አመሰግናለሁ።
አብዱ፣ እኔ አንተንም አመሰግናለሁ። ሸገር ካፌ።
ሸገር ካፌ። ሸገር ካፌ።